አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በምድር ላይ በሉ አራት ጥቃቅን ፍጥረታት አሉ። እሺ መልሱ። አሁን በምድር ላይ አራት ጥቃቅን ፍጥረታት አሉ። እነሱም ጠቢባን ናቸው። አዎ፣ ይህንን በሉት የሚባለው በደንብ እንድትይዙት ነው። የቤተ ክርስቲያናችን የመጀመሪያ ትምህርት ዘር መያዝ ይባላል። ይሄ ፊደል መቁጠር፣ ከፊደል መቁጠር እስከ ንባብ መዝለቅ ማለት ዳዊት እስከ መድገም ድረስ ከደረስን በኋላ ወይም በሌሊቱ ትምህርት እንኳን ከመጀመሪያው ነው የሚጀምረው። በእውነቱ አትብ ገጼ ከተባለ የቀኑ ግን መጀመሪያ በንባብ ነው አፋችንን የምናለሰልሰው እና ከዛ በኋላ ግን ዘር መያዝ ይባላል። መቼም ሰው ገበሬ ሄዶ እርሻ ላይ ለመዝራት ከቤት ምን ይዞ ነው የሚወጣው? ምን ይዞ ይወጣል? ዘር መያዝ የሚባለው ያ ነው። ከቤት ትንሽ የተቋጠረ ዘር ከሌለው ማሳ ላይ ሄዶ ቁም ነገር ይሰራል? ምንም አይሰራም። እና ዘር መያዝ በጣም አስፈላጊ ነው። ብዙ ጥቅምም አለው። አንደኛ ለጸሎት ይጠቅማል፣ ለጸሎት ይጠቅማል። ሁለተኛ መጻሕፍት በሆነ አጋጣሚ እንኳን ባይኖሩ እኛ ብንረሳ አላውያን መናፍቃን ቢያጠፏቸው ጥንቱም ቀድሞ በጭንቅላት ዘሩ ስለተያዘ ተመልሶ ለመጻፍ አያዳግትም። መጽሐፍትም ከመጥፋት ሊቃውንት የሚታደጓቸው አስቀድመው በቃላቸው ስለሚይዙት ነው። በቃል መያዝ በጣም መለማመድ መቻል አለብን። በተለይ ደግሞ የቤተ ክርስቲያናችን መምህራን፣ የቤተ ክርስቲያናችን ልጆች በዓለማዊ ትምህርት ሄደው እኮ ደረጃ የሚይዙበት አንዱ ጥበብ ዘር መያዝ ከቤት ስለጀመሩት ነው። ከቤተ ክርስቲያናቸው ዘር በመያዝ ስላደጉ በሌላ ትምህርት ላይ ሲሄዱ አይቸገሩም ማለት ነውና ያዙ ስንባል በማስታወሻም በቃልም ልንይዝ ይገባናልና። በምድር ላይ ስንት ጥቃቅን ፍጥረታት አሉ? በምድር ላይ ያሉት አራት ምንድን ናቸው? ንገሩኝ። በምድር ላይ ያሉት አራቱ ምንድን ናቸው? ጥቃቅን ፍጥረታት። በምድር ላይ ያሉ ጥቃቅን ፍጥረታት ስንት ናቸው? አራት ናቸው። እነሱ ታዲያ ምንድን ናቸው? እጅግ ጥበበኞች ናቸው፣ ወይም ጠቢበ ጠቢባን እጅግ ጥበበኞች ናቸው። እጅግ ጥበበኞች ናቸው የተባሉት እነማን ናቸው? በምድር ላይ ያሉ አራቱ ጥቃቅን ፍጥረታት። የትምህርቱ ዋናው መልእክት ወይም ዋናው ዓላማ በዚህ አስቸጋሪ በሆነ ዘመን እንዴት አድርገን ነው በጥበብ መሻገር የምንችለው የሚለውን የጥበብ መንገድ ማስረዳት ነው። የጥበብ መንገድን ማስረዳት ነው። ይሄ ዘመን ለቤተ ክርስቲያንም፣ ለሀገርም፣ ለግለሰብም፣ በማህበረሰብም፣ ለመንግስትም፣ ለካህኑም፣ ለወላጅም፣ ለልጅም፣ ለሕፃን፣ ለወጣት፣ ለአረጋዊ፣ ጉልበት ላለው፣ ጉልበት ለሌለው፣ አይደለም በሕይወተ ሥጋ ላለ ለሞተ እንኳን እረፍት የማይሰጥ ክፉ ዘመን ነው። ለሞተ እንግዲህ የሞተ መደረግ የነበረበት ምንድን ነው? በስርዓት መቀበር ነው አይደል? በስርዓት መቀበር እኮ ነው። የሞተ አገልግሏል። ምንም ቢሆን በቃ ክፋት ቢኖርበትም ሰው ነው። ምንም ስራ ባይኖርበትም ሰው ነውና ምን መደረግ ነበረበት? መቀበር፣ በክብር መቀበር ነበረበት። የተከበራችሁ ምዕመናን፣ ኢትዮጵያ ሀገራችን እንደዚህ አይደለችም። እንኳን ለሞተ ሰው ለሞተ እንስሳ እንኳን የምታዝን ሀገር ነች ያለችን። ለሞተ እንስሳ የምታዝን ሀገር በእውነት። ከኢትዮጵያውያን ቅዱሳን አንዱ አቡነ ሐራ ድንግል የሚባሉ አሉ። ታውቋቸዋላችሁ? አቡነ ማን? ሐራ ድንግል። ሐራ ማለት ወታደር ነው። የድንግል ወታደር ማለት ነው።
ትርጉሙ የስማቸውና አቡነ ሐራ ድንግል በጣም የሚያገለግላቸው አንድ አህያ ነበረ። ለቤተ ክርስቲያን ምዕመናን አስራት በኩራቱን ሲያመጡ አስራት በኩራቱን እንድታመጡ ብለው ሲሰብኩ ይሰማል እና ዛሬ እገሌ አንተ አስራት በኩራቱን እንድታመጣ ብለው ቀጠሮ ይሰጡታል ለአንዱ ምዕመን። አህያው በጠዋቱ ሄዶ እዛ ምዕመን ቤት ይቆማል። ምን ማለት ነው? አባታችን ምን አምጣ ብለውሃል? አስራት በኩራቱን ቀዳሚ ሀብቱን አውጣ ብለውሃል፣ ታዛሃል። እና ያንተን አስራት በኩራት ይዤ ሊሄድ ነው የመጣሁት ብሎ አህያው ሄዶ ቤቱ ይቆማል። ሰውየውም ይጭነውና የተጫነውን ይዞ ማንም ሳይነካው በቀጥታ ቤተ ክርስቲያን ያደርስላቸዋል። ሌላውም ደግሞ መጥቶ አባታችን በምን ላምጣ፣ እኔ ምርት አለኝ፣ አስራት በኩራቴን ማምጣት እፈልጋለሁ ብሎ ይላቸዋል። አህያውን ይልኩታል፣ ሄዶ ያመጣል፣ ሄዶ ያመጣል። የተማረ አህያ ማለት ነው። ታዲያ ይሄ አህያ መቼም ሞት ለሰውም ለእንስሳም አለና ሞተ። እንስሳው ሲሞት አዝነው አልቅሰው አቡነ ሐራ አልቅሰው ገንዘው ቀበሩት ይላል ገድላቸው። በስነ ስርዓት በበፍታ በሰሌን ገንዘው ቀበሩት። እንግዲህ አህያ ሲሞት የማን ምግብ ነበረች? ምን አሁንማ ሰውም ጀመራት አሉ ነው መቼ እንደው አያሳየን። አዎ አያሳየን። ከዛ ውጭ አህያ ስትሞት የማን ነበረች? የጅብ ነበረች። እሳቸው ግን ቤተ ክርስቲያንን ያገለግል ስለነበረ ገንዘው ቀበሩት ይላል። የእነዚህ ቅዱሳን አባቶች እንኳን ለሰው ለእንስሳም የሚራሩ በረከታቸው ቃል ኪዳናቸው ይጠብቀን። አሁንም ቢሆን ለተግሳጽ ያክል መከራ መጣብን እንጂ እኮ የእነዚህ ቅዱሳን በረከት ያልተለያት ሀገር ነችና እኛም በንስሐ እንድንመለስ አምላካችን ይፍቀድልን። በዘመናችን ደግሞ እንኳን ለሰው ሰው ለማን የማያዝንበት ሆኗል? ለሰው የማያዝንበት፣ ከሞተ በኋላ እንኳን ሰው የማይተውበት፣ በእውነቱ የማይተውበት፣ በቃ የሞተን ሰው አንስቶ ማቃጠል፣ የሞተን ሰው መቆራረጥ፣ የሞተን ሰው ውይ በስመ አብ ወወልድ ወመንፈስ ቅዱስ ለመናገር የሚዘገንን፣ ለመናገር የሚዘገንን እና ይሄ የክፋታችን ጥግ ነው። ዘመኑ መክፋቱ ይህንን ነው የሚያሳየን። በሰው ላይ ሰው ለእግዚአብሔር ካልታዘዘ እርስ በርሳችን እንድንጨካከን ለጭካኔ እንዴት አሰናብቶስ አምላካችን ሰጥቶን ይሆን? ስለዚህ የቸርነቱ የምሕረቱ ጊዜ አምላካችን ያምጣልን፣ በዓይነ ምሕረቱ ይጎብኘን እና ለዚህ ይሄንን ክፉ ዘመን የምናልፈው በጉልበት አይደለም። ይህንን ክፉ ዘመን የምናልፈው በእውቀት አይደለም። ይህንን ክፉ ዘመን የምናልፈው በብዝሃ ሰራዊትም አይደለም። ይህንን ክፉ ዘመን የምናልፈው ከአንዱ ሀገር ወደ አንዱ ሀገርም በመሸሽም አይደለም። የምንሸሽበት እኮ የለንም በእውነቱ። ከዚህ ተነስተን ትግራይ እንሄዳለን እንዳለን እዛ ያለውን ጉዳይ እናውቃለን። ከዚህ ተነስተን አማራ ክልል እንሄዳለን እንዳለን እዛ ያለውም እናውቃለን። ከዚህ ተነስተን ወለጋ እንሄዳለን እንዳለን እዛ ምን እንደሆነ እየሰማን ነው። ከዚህ ተነስተን ሩሲያ እንሄዳለን እንዳለን ለራሷም አልቻለች እሷም። ስለዚህ ሰው የትም ቢሄድ ከመከራ ከችግር የማያመልጥበት ክፉ ዘመን ላይ ነው ያለነውና ከዚህ ዘመን የምናመልጠው አንድና አንድ ጠቢባን መሆን መቻል አለብን። ጥበበኛ ሰው ብቻ ነው ሊያመልጥ የሚችለው። ጥበበኛ ሰው፣ ጥበብ በባህሪው፣ ጥበብ ማለት ትርጉሙ ልባም ማለት ነው። ባጭሩ ሰው ጥበበኛ ነው ሲባል ሌላ ነገር አይደለም። በቤተ ክርስቲያናችን ልባም ማለት ነው፣ አስተዋይ ማለት ነው። ጥበበኛ ማለት የሚነገረውን የማይረሳ፣ አይቶ ማለፍን ሰምቶ መቻልን ገንዘብ ያደረገ እሱ ምን ይባላል? ጥበበኛ ይባላል። ልባም የሆነ አይቶ ማለፍ ሰምቶ መቻል የቻለ እሱ ምን ይባላል? ጥበበኛ፣ ጥበበኛ ይባላል። እና ጥበብ ለእግዚአብሔር የባህሪ ገንዘቡ ነው። ለእኛ ደግሞ ሲሆን ምን ይሆናል? በጸጋ የሚሰጥ ስጦታ ነው። ምንድን ነው እሱ? ጥበብ ነው። ጥበብ የእግዚአብሔር ገንዘቡ መሆኑን በምን እናውቃለን? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ክብር ምስጋና ለአምላካችን ይሁን።
እየተደወለ ነው። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ በቤተ ክርስቲያናችን አንዱ ስርዓት ደወል ስለሆነ ነው። እሱ ሌላ ጊዜ እንማማራለን። ታዲያ ጥበብ መንፈሳዊ፣ ጥበብ ስጋዊ ተብሎ በሁለት ይከፈላል። በሁለት ይከፈላል። በጥንት አተረጓጎም ጥበብ ስጋዊ የሚባለው ማረስ፣ መቆፈር፣ መጽሐፍ መደጎስ፣ ቀለም መበጥበጥ፣ ፊደል ብዕር መቅረጽ፣ ፊደል መጻፍ፣ ፈረስ ግልቢያ፣ ጦር ውርወራ፣ እነዚህ ምን ይባላሉ? ጥበብ ስጋዊ ናቸው። ጥበብ ስጋዊ። በዘመናችን የቋንቋ ትምህርት፣ የ social science፣ natural science፣ ሂሳብ መቻል፣ እነዚህ በሙሉ የምን ጥበብ ናቸው? የስጋ ጥበብ ናቸው። በአሁኑ ላይ እነዚህ ናቸው። እንዳው እርሻው ተቀይሮ በትራክተር መሆኑ ጥበብ ነው። ጥበብ ስጋዊ ነው፣ ክፋት የለውም። በእስክሪብቶ በብዕር ቀለም በጥብጦ መጻፉ በኮምፒውተር መለወጡ ጥበብ ነው። ይሄ ጥበብ ስጋዊ ነው። ጥበብ መንፈሳዊ የሚባለው ደግሞ መጾም፣ መጸለይ፣ መስገድ፣ በይቅርታ ማለፍ፣ ንስሐ መግባት፣ እነዚህ ሁሉ ምንድን ናቸው? ጥበብ መንፈሳዊ ናቸው። ጥበብ መንፈሳዊ ናቸው። እና ሰው ለጥበብ ስጋዊ ለጥበብ መንፈሳዊ ከመብቃቱ ወይም ጥበብ ስጋዊ ጥበብ መንፈሳዊ ከመማሩ በፊት ሃይማኖትን መማር እንዳለበት ደግሞ ሊቃውንት አባቶቻችን ነግረውናል። እነ ቅዱስ ዮሐንስ አፈወርቅ መቅድመ ኩሉ ንትመሃር ሃይማኖተ፣ ከሁሉ አስቀድመን ሃይማኖትን እንማር፣ ሃይማኖትን እንማር። ሃይማኖትሰ መሰረት ይእቲ፣ ሃይማኖት መሰረት ናትና፣ ወካልአኒሃ ሕንፃ ወንድቅ እሙንቱ፣ ሌሎቹ እንደ ህንፃ፣ እንደ ግድግዳ፣ እንደ ጣራ ናቸው፣ ምግባር ናቸው። ምግባር ደግሞ የሚሰራው ምን ላይ ሆኖ ነው? ሃይማኖት ላይ ሆኖ ነው። ሃይማኖት ላይ ሆኖ ነው። ሃይማኖት ማለት ደግሞ እግዚአብሔር እግዚአብሔርነቱን የገለጸበት መንገድ ማለት ነው። እግዚአብሔር እግዚአብሔርነቱን የገለጸበት መንገድ፣ እሱ ብቻ አምላክ መሆኑን የምንረዳበት፣ ክርስቶስ አምላክ መሆኑን የምንረዳበት ሃይማኖት ይባላል። ቅድም የተማርነው ትምህርት ነው ሃይማኖት ማለት። ሃይማኖት ማለት። ስለዚህ ሃይማኖት የያዘ ሰው ጥበብ ስጋዊ፣ ጥበብ መንፈሳዊ ቢማር ሃይማኖቱን ያጸናዋል እንጂ አያፈርሰውም። ለምን? ሰው ቤት የሚሰራው ምን ላይ ቆሞ ነው? መሰረት ላይ ቆሞ ነው አይደል? ስለዚህ ሃይማኖት መሰረት ስለሆነለት በሃይማኖት ላይ ቆሞ ቤቱን ማቆም ይችላል። ሰው ሃይማኖት ካለው ምግባር ቢሰራ፣ ጥበብ መንፈሳዊ፣ ጥበብ ስጋዊ ቢማር ሃይማኖቱን ያጸናለታል፣ አያፈርሰውም። ነገር ግን መሰረት ሳይኖረው ማለት ሃይማኖቱን ሳያውቅ ጥበብ ስጋዊ፣ ጥበብ መንፈሳዊ ቢማር መጨረሻ ክህደት ላይ ይደርሳል። ክህደት ላይ ይደርሳል። ምን የሚል ክህደት? ጥበብ ፈጠረኝ ወደሚለው የአርዮስ ክህደት ይመጣል። ከሃይማኖት ውጭ ይሆንና ያገኘው ጥበብ እሱ ራሱን እንደፈጠረው ነገር ሁሉ በዝግመተ ለውጥ ነው የመጣው እንጂ አልባቲ ሰራዒ ወመጋቢ ለዛቲ ዓለም፣ ለዚች ዓለም ሰሪ መጋቢ አምጪ አስገኝ የላትም ብሎ እንደ ማኒ ከሃዲ ይሆናል። ይሄ ምን ሲሆን ነው? ጥበብ ስጋዊ ጥበብ መንፈሳዊ ኖሮት ግን ምን ሳይኖረው ይቀራል? ሃይማኖት ከሌለው ማለት፣ ሃይማኖት ከሌለው። እና ጥበብ ስጋዊ ጥበብ መንፈሳዊ ለመማር ሃይማኖት መማርን በሃይማኖት መጽናት ይቀድመዋል ማለት ነው። ይቀድመዋል። እንዲህ ከሆነ እግዚአብሔር አምላካችን በትልልቅ እንስሳት በትልልቅ ምሳሌዎች ብቻ አይደለም የሚያስተምረን፣ በትንንሽ ፍጥረታትም ያስተምረናል። ፍጥረት ሁሉ እግዚአብሔር ፍጥረትን ሲፈጥር 22 ፍጥረታትን ፈጥሯል። ከ22 ፍጥረታት ሁለቱ መላእክትና ሰውን ስሙን ለመቀደስ ክብሩን ለመውረስ ፈጥሯቸዋል። ሌላው ግን ለምግበ ስጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ፣ ለማድነቅ፣ እግዚአብሔርን እንደው እንዲህ አይነት ፍጥረትም አለው ብለን ለማስታወስ፣ ሀልዎቱን ፍጥረታትን እግዚአብሔር ፈጥሮ ሰጥቶናል። ከነዚህ ፍጥረታት መካከል በተለይ መቅድመ ወንጌል ላይ ብዙ እንስሳት ተነስተዋል። ከሰው ነፍሳዊ ሳይሆን እቺ ስጋዊ ባህሪው ላይ የሚመሳሰሉ፣ ከስጋዊ ባህሪው ጋር ከሰው ባህሪያት ጋር የሚመሳሰሉ እንስሳት የትኛው ባህሪያችን ከየትኛው እንስሳ ጋር እንደሚመሳሰል ትልልቅ እንስሳትን እየጠቀሰ ዘርዝሮልናል። አሁን እነሱን አይደለም የምናየው። በትልልቁ ምሳሌ አንጻር ትንንሾቹም እጅግ በጣም ያስተምሩናል፣ እኛ የማናስተውላቸው። ጠቢቡ ሰሎሞን በመጽሐፉ ላይ የዘገበልን መጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ላይ ያለው ማለት ነው። አርባዕቱ ህጹጻን በውስተ ምድር፣ በምድር ላይ አራት ጥቃቅን ፍጥረታት አሉ። እሉ እሙንቱ ጠቢበ ጠቢባን፣ እነዚህ ደግሞ እጅግ ጠቢባን ናቸው፣ ጥበበኞች ናቸው ብሎ አራት ጥቃቅን የተባሉ እኛ የምንንቃቸው የሚመስሉ ፍጥረታት አሉ። እግዚአብሔር በእነዚህ ፍጥረታት ምን ሊያስተምረን ይሆን ነው የአሁኑ ትምህርታችን። አምላካችን ከሁላችን ጋር ይሁን። ይሰማችኋል አይደል? ይሰማል። መልካም። አራቱ ፍጥረታት የተባሉት አንደኛው ጉንዳን ነው። መጀመሪያ ፍጥረታቱን እንያዛቸው። አንደኛው ጉንዳን ነው። ሁለተኛው እሽኮኮ ይባላል። እሽኮኮ ጉንዳን ታውቃላችሁ አይደል? የማያውቅ አለ ጉንዳን? አዎ፣ የማያውቅ ካለ በእውነቱ ያልተነከሰ ነው ማለት ነው። እንደው አንዳንዶቹ እኮ ደፋሮችም አሉ። በቃ ግዴታ በቃ ድሮ በህፃንነታችን ጡት ያሳድጋል ይባላል እናንተ። እና ይሄ በተለይ ወንዱ ነው። ሴቶች እንኳን ብዙም እዛ ላይ አይዳፈሩም። ወንዶች ጉንዳን አስነክሰው ጡታቸውን ያስነክሳሉ አንስተው። ለምን? አዎ አሁን እንደዚህ አይነት ጅላጅል ሰው እንኳን አይኖርም። ጉንዳኑም እዚህ አይቀመጥም መሰለኝ አይኖርም። እና ግን ጉንዳን የማያውቅ ሰው አለ? የለም። ጥሩ። ሁለተኛው እሽኮኮ ይባላል። እሽኮኮስ ምንድን ነች? አለች እዚህ ሀገር? ጫካ ላይ ነው አለ የምትገኘው። አዎ እንዳው እስቲ እዚህ የለችም የሚሉ ወጣቶች አሉ። ባኮትን አንድ ጊዜ ሰብስበው አሳዩአቸው። እንደው ሳንተዋወቅ ከአራዊቱም ጋር እኮ መሞታችን ነው ጎበዝ። ነገሩ ሰው ከሰው ጋር መቼ ተዋወቅና እንኳን ከአራዊት ጋር። ሰው አራዊትን የሚያውቀው እኮ አስቀድሞ እርስ በርሱ ሲፋቀር ነው አይደል? ሰው ለሰው ከተዋወቀ በኋላ ከእንስሳት ጋርም ፍቅር ይኖረዋል። አለበለዚያ ያ ነውና በጫካ ላይ ነው አብዛኛው የምትኖረው። በኋላ እናያታለን። ምን ትባላለች? እሽኮኮ። ሶስተኛው ጥቃቅን ከሚባሉ ፍጥረታት አንበጣ ነው። አንበጣ ስናውቃለን? አናውቅም? እናውቃለን። አንበጣ የማያውቅ የለም። እንዳው ባለፈው ዓመት ላይ በጣም አስቸግሮን ነበር አይደል? እሱም አንድ የሀገሪቱ ወረርሽኝ ሆኖ ነበር ከኮረና ባልተናነሰ መልኩ። እና አንበጣ ማለት ያ ነው። ስንት ደረስ? ሶስት። አራተኛው እንሽላሊት ትባላለች። እንሽላሊትስ ምንድን ነች? ምንድን ነች እንሽላሊት? እሺ፣ እሷም የለችም እዚህ። የቱ ጋር? በጣም ጥሩ። ካወቃችኋት በቂ ነው። እንግዲህ ልብ በሉ። የቅዱስ ዳዊት ልጅ ንጉሥ ሰሎሞን የጥበብ ባለቤት፣ ጥበብ እግዚአብሔር መሆኑን ያስተማረን፣ እኛም በጥበብ እንድንኖር የመከረን፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያዋ ምንድን ነው? እግዚአብሔርን መፍራት። እግዚአብሔርን መፍራት ማለት የተፈጠርክበትን ዓላማ ሆኖ መገኘት ማለት ነው። ሆኖ መገኘት፣ በተፈጥሮ የተሰጠንን የተፈጠርንበት ዓላማ እግዚአብሔርን አውቀነው ስሙን ጠርተን ክብሩን እንድንወርስ መብቃት ነው። ይህ ትልቅ ነገር ነው። በቃ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ሰው እግዚአብሔርን የማይፈራው የተፈጠረበትን ዓላማ ስለዘነጋ ነው። እነዚህ ጠቢበ ጠቢባን የተባሉ ፍጥረታት ግን በተፈጠሩበት መንገድ እስካሁን ድረስ ሲጓዙ ይታያሉ። ግን ጉንዳን ሽኮኮ፣ አንበጣ፣ እንሽላሊት በእግዚአብሔር አርአያና አምሳል ተፈጥረዋል። በእግዚአብሔር አርአያና አምሳል የተፈጠረ ማን ነበረ? ሰው ነው። ለዛውም በእግዚአብሔር አርአያና አምሳል የተፈጠረ ሰው የተፈጠረበትን ዓላማ ሲዘነጋ ለአንክሮ ለተዘክሮ የተፈጠሩ ጥቃቅን ፍጥረታት ግን የተፈጠሩበትን ዓላማ ሳይዘነጉ እስከ ዕለተ ምጽአት ይኖራሉ። ሚገርም። አንደኛው ማን ነው? ጉንዳን። ጉንዳን ጥበበኛ ነው። ምንድን ነው ጥበቡ? ጉንዳን ኃይል የሌለው ሕዝብ ምሳሌ ነው። እውነት ነው፣ እኛ ኃይል የለንም። ኃይላችን ማን ነው? እግዚአብሔር ነው። እሱም ኃይል የለውም። ኃይሉ እግዚአብሔር መሆኑን ያምናል። ነገር ግን በተሰጠው አእምሮ አስቦ ክረምት ሳይመጣ ምጽአት ሳይመጣ አስቀድሞ ምግቡን በበጋ ይሰበስባል። በጣም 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 ጥበበኛ የሚያስብለው አንዱ ይሄ ነው። ምግቡን በበጋ ነው የሚሰበስበው። ማን? ጉንዳን። በቃ በተለይ አውድማ ገበሬው ሲወቃ እህል ሲወቃ ያየ እንደሆነ እየሄደ ተሸክሞ እየመጣ እየሄደ ተሸክሞ እየመጣ አንዳንድ ፍሬ እኮ ነው የሚሸከመው። አስቀድሞ ቤቱን በደንብ አድርጎ ዝናብ እንደማይገባበት ጎርፍ እንደማይገባበት ሰርቶ ሲያበቃ እህል እየሰበሰበ ቤቱን ይሞላል። ክረምት ሲመጣ በሩን ዘግቶ ዘመነ ክረምትን ያሳልፋል። ውሃ ከነካው አቅም የለውም፣ ይሞታል። እንዳይሞት ምጽአት፣ ክረምት፣ ጎርፍ፣ ውሃ ሳይመጣበት አስቀድሞ ምን ያደርጋል? ምግቡን ይሰበስባል። ምግቡን ይሰበስባል። እንግዲህ እኛ ጳጉሜን ዕለተ ምጽአት ነው። የምጽአት ቀን ምሳሌ ነው። እንዳው እግዚአብሔር ዛሬ ሌሊት ያድርገው አያድርገው ባናውቅም፣ ያድርገው አያድርገው ለመሆኑ አያደርገው ያድርገው አያደርገው። እሺ ጥሩ፣ እሱ ነገ እናየዋለን። መቼም ካደርን በኋላ ይሻላል። በሰላም ያሳደረን።
ነገር ግን ምጽአት ዘመነ ምጽአት ምሳሌ ነች። ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርባት፣ ከዚህ ዓለም ወደ መንግሥተ ሰማያት የምንሸጋገርባት ምሳሌ ነች። ማን? ጳጉሜን። ስለዚህ በዚህ ሳምንት ስንሸጋገር ወደዛኛው ዓመት ለመሸጋገር ምንድን ነው ስንቅ የያዝነው? ዛሬ ምጽአቱ ዛሬ ሌሊት ቢሆን እውነት እውነት በቀኙ የሚያቆም ዘላለማዊ መንግስትን የሚያስወርስ ምግባር ይዘናል ወይ? ከጉንዳን እንዴት እናንሳለን እኛ? ነው ምጽአት እንደሚመጣ በተደጋጋሚ አልተማርንም። ሞት እንደሚመጣ በተደጋጋሚ አልተሰበክንም። ስንት ጊዜ ጉባኤ በዚህ ቦታ ተደረገ እና ክረምት ምጽአት ሳይመጣ
ምግባቸውን ይሰበስባሉ። እነማን? በበጋ ማለት በጉብዝና ወራት ማለት ነው። በጉብዝና ወራት ፈጣሪን አስብ ያለው በመክብብም ይህንኑ በተመለከተ ነው። በስተርጅና መስራት ስለማትችል በቃ በበጋ ዕድሜ በጉብዝና ጊዜ መስገድ ካለብህ በጉብዝና ጊዜ ነው። መጾም ካለብህ በጉብዝና ጊዜ ነው። መመጽወት ካለብህ በጉብዝና ጊዜ ነው። ካረጀማ ቁም ነገር የለውም። ካረጀ በኋላ እኮ ጾም የለም። አረጋውያን በጠዋት እንዲበሉ ንስሐ አባታቸው ሊፈቅዱላቸው ይችላሉ፣ እያዩ ድካማቸውን። በቃ የጽልላት ምግብ ሊፈቀድላቸው ይችላል። አረጋውያን ናቸዋ። ግን በስተርጅና ላለው ዕድሜ አስቀድመው ስንቃቸውን መቼ ነበር የሰበሰቡት? በበጋ በወጣትነት ዕድሜያቸው። እና የጉንዳኖች አንዱ ጥበባቸው በበጋ ምግባቸውን መሰብሰባቸው ነው። ሁለተኛ የጉንዳን ጥበብ አውራው ጉንዳን ባወጣው መንገድ ይሄዳል እንጂ አዲስ መንገድ አይፈልግም። አውራው ጉንዳን ፊት ለፊት ያለው እሱ ባወጣው መንገድ እየተከተሉ ምን ይሆናሉ? መንገድ ይሄዳሉ። ሌሎቹ እሱን ነው የሚከተሉት። በቃ አባታቸው አውራው መሪያቸው ያወጣውን መንገድ ተከትለው ነው የሚሄዱት። ተከትለው ይሄዳሉ።
እኛስ አባቶቻችን ካህናት ባሉን መንገድ ነው እየሄድን ያለ ነው። መቼም አውራዎቻችን እነሱ ናቸው። ለዚች ቤተ ክርስቲያን አውራዋ መስራቿ በደሙ የዋጃት ኢየሱስ ክርስቶስ ነው። ሐዋርያት በክርስቶስ መንገድ ሄዱ። ሐዋርያን አበው በሐዋርያት መንገድ ሄዱ። ሊቃውንት ሰለስቱ ምዕት ሌሎችም በሐዋርያን አበው መንገድ ሄዱ። ካህናት ሊቃነ ጳጳሳት በሊቃውንቱ መንገድ ሄዱ። እኛም ካህናት በሊቃነ ጳጳሳቱ መንገድ መሄድ አለብን። ምዕመናን በካህናቱ መንገድ ተከትለን መሄድ መቻል አለብን። መንገዳችን ስንት ነች? ስንት ነው መንገዱ? ነቢዩ ቅዱስ ኤርሚያስ በትንቢቱ የቀደመውን መንገድ ፈልጉ፣ በእሷም ተመላለሱ፣ ለሕይወታችሁ እረፍትን ታገኛላችሁና። በቃ አዲስ መንገድ አልተባልንም። መንገዲቱ አንድ ነች። ለዛውም አሁን የወጣች ሳይሆን መቼ ወጣ? የቀደመችይቱን መንገድ፣ ክርስቶስ የሰራት መንገድ፣ ያችን ተከተሉ። ያችን የማትከተሉ፣ እሱ የሰራላችሁን መንገድ የማትሄዱ ከሆነ ክርስቶስ ጸጋውን ያነሳባችኋል። በኋላ እናየዋለን እሱ። ስለዚህ ጉንዳን አንዱ ጥበቡ፣ የጉንዳን አንዱ ጥበብ አውራው ጉንዳን ባወጣው መንገድ ምን መሆን ነው? መሄድ ነው። ሶስተኛ የጉንዳን ጥበብ፣ ሌላው ጉንዳን የተሸከመውን ስንዴ ቢወድቅበት ወይ ቢደክመው እሱን ሳያግዝ ሌላ አመጣለሁ ብሎ አይሄድም። ተሰልፈው ነው የሚሄዱት። ፊት ለፊት ያለው ቢደክመውና መውሰድ ቢያቅተው ከኋላ ያለው መጀመሪያ ፊት ለፊት ያለውን አንስቶ እሱን አድርሶ ነው የሚሄደው እንጂ የራስህ ጉዳይ፣ የራስህን ተሸክመህ አንተ አድርስ፣ እኔ አለ አንተን ላግዝ ነው እንደዚህ የመጣሁት፣ የራሴን ሸክም ሄጄ አመጣለሁ ብሎ ጓደኛውን ጥሎ በፍጹም አይሄድም። አግዞት ተቀብሎት ጉድጓዳቸው ላይ አድርሰው ተመልሰው ደግሞ ሌላውን ለማምጣት ይሄዳሉ። እኛ ብንሆንስ ወንድማችን መንገድ ላይ ወደቀ አልወደቀ፣ እንዲያውም እኮ እኔ ቀደምኩ ለማለት ነው አይደለሽ? ቅድድሙ እኔ ቀደምኩህ ለማለት ማለት ነው። እርስ በራሳችን ያለን ምቀኝነት፣ የወደቀውን የደከመውን ወንድም ማገዝ ያለመቻል፣ ማገዝ ያለመቻል እና ጥበበኞች ናቸው። ስንተኛ ጥበቡ ነው ይሄ? ሶስተኛ። አራተኛውና መጨረሻው የጉንዳን ጥበብ፣ አንድ ጉንዳን መንገድ ላይ ቢሞት ያንን ሳይቀብር አያልፍም። በቃ ያንን ሳይቀብር በፍጹም አያልፍም፣ አይሄድም። ሞቷል ብሎ ጥሎ አይሄድም። እኛም እግዚአብሔር ይመስገን አሁን እንኳን እድር የሚባል ጥሩ አለ። አስገድዶ ና ቅበር ይልሃል። ካልቀበር ካንተ አትቀበርም እያለህ ነው። ግን እድር ባይኖረን ግን አስበን እንቀብር ነበር ምዕመናን? እንደው ድሮ እኮ አራት ነገሮች መንገድ ላይ እንኳን ሲያጋጥሙ አልፎ አይኬድም፣ አቋርጦ አይኬድም። አንደኛው አስከሬን አልፎ በዚህ ሲሄድ ቆሞ አክብሮ እሱ ካለፈ በኋላ ነው የሚታለፈው። ሁለተኛው ሙሽራ፣ ሙሽራ ሲመጣም አቋርጦ አይኬድም። ቆሞ እልል ብሎ ምንም ባይጠራንም እኛ ባያቀንም ባናቀውም የእሱ ደስታ የቤተ ክርስቲያን ደስታ የቤተሰቡ ደስታ ስለሆነ ደስታችን ሰው ነውና ቆመን እልል ብለን እንኳን አበቃችሁ ብለን አሳልፈን ነው መሄድ ያለብን እንጂ አይቋረጥም። ሶስተኛው ንጉስ ነው። ንጉስም ሲመጣ መንገድ ላይ ቆሞ፣ ሰራዊት ሲመጣ መንገድ ላይ ቆመን ሰራዊቱን አሳልፈን ነው ማለፍ ያለብን። እንኳን ለጦርነት ለግዳጅ እየሄደ ይቅርና ከተማው ላይ ለሆነ ስራ ቢታዘዝ ከካምፕ ወታደር መንገድ ላይ እያለፈ ከሆነ በያለንበት ቆመን ቅድሚያ ማንን ማሳለፍ አለብን? ወታደርን ማሳለፍ መቻል አለብን። እሱ ህይወትን ነው የሚሰጠው። ህይወትን ሰጥቶ ስለኛ ነው እየኖረ ያለው በእውነቱ። ስለዚህ ንጉስ ወታደር ሲመጣ ቆሞ ማሳለፍ ምንም አይደለም፣ ክብር ነው፣ ለራስ ነው። አንተም በሱ ቦታ ላይ ነጋ ስትሆን ይሄ ጽዋ ነው የሚደርስ ማለት ነው። ስንት ደረስ? የመጀመሪያው አስከሬን፣ ሁለተኛው ሙሽራ፣ ሶስተኛው ንጉስ፣ አራተኛው ማን ነው? ታቦት። ንጉስ ካልን ያው ወታደሩም አለ ማለት ነው አይደል? ታቦት ካልን ደግሞ ካህኑም አለ ማለት ነው። ንጉስ ከነሰራዊቱ፣ ጳጳስ ከነ ካህናቱ እንደሚባል እና ታቦት ሲያልፍ፣ ካህን ሲያልፍ ቆሞ ተሳልሞ እርሶ ይለፉ ብሎ ነው ማሳለፍ። እንኳን አይደለም ሽኝት የሚደረግለት የሞተው ወንድማችን፣ በሕይወት ያለውም ቢሆን በዕድሜ ከበለጠን አንድ አረጋዊ ከሆነ ቆሞ ማሳለፍ ይኖርብናል። በተለይ ወጣቶች፣ በተለይ ወጣቶች ማለት የትም አንደርስም። ይህ ኢትዮጵያዊ እሴት፣ ኢትዮጵያዊ መከባበርን ትተን የትም አንደርስም። ግድ የላችሁም። ምዕራፍና ቁጥር የማይጠቀስላቸው በባህል በትውፊት የተቀበልናቸው መጽሐፍ ቅዱሳዊ ትምህርቶቻችን ናቸው ለዚህ ያበቁን፣ ይችን ሀገር ያቆዩት፣ ይችን ሀገር ያቆዩት። ምዕራፍና ቁጥር መጥቀስ እኮ በቅርቡ ነው የተጀመረው። አሞኒዮስና አውሳቢዮስ የሚባሉ ሁለት ሊቃውንት ናቸው ለመጽሐፍ ቅዱስ ምዕራፍና ቁጥር የሰጧቸው። ከዛ ውጭ ግን ክርስቶስ አስተማረ፣ ሐዋርያት ጻፉ። ሐዋርያት ሲጽፉ ምዕራፍ አላደረጉም። ሐዋርያት ሲጽፉ ቁጥር የለውም አይደል መምህር? ምንም እኮ የለውም። በቃ ማቴዎስ ሲጀምር ዝም ብሎ ነው። ወልደ ዳዊት ወልደ አብርሃም ብሎ ጀመረ። እስከ መጨረሻው እስከ እርገቱ ድረስ ጨረሰ። ስድ በሆነ ንባብ ዝም ብሎ በቃ መጽሐፍ ያየውን የተማረውን መጽሐፍ ነው። ምዕራፍ ቁጥር የለውም። ማርቆስም ሲጽፍ እንደዛ፣ ሁሉም ሲጽፉ እንደዛ ነው። ለመጽሐፍት አርዕስት የሰጡ፣ ለመጽሐፍት ምዕራፍ ቁጥር የሰጡ እነሱ እነማን ናቸው? አሞኒዮስና አውሳቢዮስ የሚባሉ ሁለት ሊቃውንት ናቸው። በቃ አሁን እኛ ችግራችን ክርክራችን የመጽሐፍና የምዕራፍና የቁጥር ሆነ። ጎበዝ፣ ምዕራፍና ቁጥር እኮ እኛም እንደ መምህራን እንደ ተማሪዎች ከትምህርት ቤት እንደወጣን እንጋጭባቸዋለን። ለምሳሌ አሁን እየተማርንበት ያለነው ርዕስ አራት በምድር ላይ አራት ፍጥረታት አሉ እነሱም ጠቢባን ናቸው የሚለው በአማርኛው መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ብሎ ነው አይደለም የሚጽፈው? መጽሐፈ ምሳሌ 30:24 ብሎ ነው። ግዕዙ ላይ ግን የለም፣ ተግሳጽ ላይ ነው የምታገኘው። መጽሐፈ ተግሳጽ ላይ ነው የምታገኘው። አሁን ይሄ ቃል የመጽሐፈ ተግሳጽ ነው የመጽሐፈ ምሳሌ ነው ያከራክራል አያከራክርም? እንደ ምዕራፍና ቁጥር ከሆነ እኮ እንከራከራለን። ይሄ አይነት ክርክር እናንተ ፊት ብንከራከርማ እኛ በቃ ማዕተባችሁን በጠሳችሁ ማለት እኮ ነው። እንዴ ምሳሌ ላይ ይጻፍ ተግሳጽ ላይ ይጻፍ የሚያመጣው ለውጥ አለ? የለም። እኛ ምዕራፍና ቁጥሩ ሳይሆን ምኑን ነው አሁን የጠቀመን? ምስጢሩ ነው። ግልጽ ሆነላችሁ? ምስጢሩ ላይ ነው እንጂ ይሄ ርዕስ አሁን እየተማርንበት ያለነው ርዕስ በአማርኛው ምሳሌ ላይ ነው ያለው፣ በግዕዙ ደግሞ ተግሳጽ ላይ ነው ያለው። ተግሳጽና ምሳሌ ደግሞ ሁለት የተለያዩ መጽሐፎች ናቸው። እና ክርክራችን ስለ ምዕራፍና ቁጥር የት ይገኛል የሚል አይሁን፣ እሳቤው ላይ ይሁን፣ ምስጢሩ ላይ ይሁን። በቃ እና ማክበር በተለይ እነዚህ አራት የማይታለፉ አቋርጦ የማይኬዱባቸው መጽሐፍ ቅዱስ ላይ ብቻ ስላሉ ሳይሆን በትውፊትም ያገኘናቸው ኢትዮጵያን ኢትዮጵያ ብለው ያስጠሩ ትልቅ ትውፊታዊ ክንዋኔዎች ናቸው። አስከሬንን ያለማለፍ፣ ሙሽራን ያለማለፍ፣ ንጉሥ ከነሰራዊቱ ያለማለፍ፣ ታቦት ከነካህናቱን አልፎ አቋርጦ ያለመሄድ፣ ተሳልሞ እጅ ነስቶ ነው የሚታለፈው። አሁንማ የጠመጠመ ገና ስታዩ አይ በዚህኛው መንገድ እንሂድ ብላችሁ እኮ መንገድ ስብር አድርጋችሁ መሄድ ጀምራችኋል አይደል? እናንተ መንገዱን ስብር እንዳደረጋችሁት እግዚአብሔር መንገዳችሁን አይስበርባችሁ። አይዟችሁ፣ እንደናንተ ጨካኝ አይደለም። እናንተ ካህኑን ስታዩ ስብር አድርጋችሁ እንደሄዳችሁ እግዚአብሔር ደግሞ መንገዳችሁን አይስበርባችሁ። ልቦና ይስጠን። በቃ አይታለፍም፣ አይታለፍም። ከዚህ በኋላ ግን የሐዋሳ ወጣቶች፣ በተለይ ደግሞ የዚህ አጥቢያ ወጣቶች አረጋውያንን አቋርጣችሁ አትሂዱ። በቃ ይሄ ምዕራፍና ቁጥር አያስፈልገውም። ምዕራፍና ቁጥር አያስፈልገውም። አተንለት እኮ አይደለም። አረጋዊን እጅ ባለመንሳት የተቀሰፈ እኮ አለ። የይሁዳ አባት፣ የይሁዳ አባት ይሁዳ ጌታን የሸጠው የእሱ አባት ነቢዩ ዕንባቆም፣ የእሱን ስም ነው እርሶም ለካ የያዙት። አስተምሮ ሲመለስ መጀመሪያ ለማስተማር ሲሄድ ነቢዩ ሲያልፍ አይቶት ድንጋይ ላይ ሄዶ ቁጭ ብሎ ተሸፋፍኖ አሳለፈው። አስተምሮ ሲመለስ አይ ይሄ ነቢይ ይሄ መምህር አሁን ደግሞ መጣ ብሎ ድንጋይ ላይ ቁጭ ብሎ ተሸፋፍኖ አሳለፈው። ማን ነው እንደዛ የሚያደርገው? የይሁዳ። ከዚህ በኋላ ዕንባቆም ሀብተ ትንቢት ስላለው ትንቢት ተናገረ። ትንቢት ተናገረ። አያችሁ፣ ዕንባቆም አስተምሮ ሲሄድ ተነስቶ ከመቀመጫው እጅ ከመንሳት ከመሳለም ይልቅ በረከት የሚያገኘው እኮ ለራሱ ነው እንጂ ለነቢዩ አይጨምርለት አይቀንስለት። በእውነቱ ድንጋይ ላይ ቁጭ ብሎ ተሸፋፍኖ ያሳልፈዋል። ኋላ ነቢዩ እብን ነቢሮ ዲበ እብን አለ። ድንጋይ በድንጋይ ላይ ተቀመጠ። ከዚህ የሚወለደው አባቱን ይገድላል፣ እናቱን ያገባል፣ ጌታውን ይሸጣል ብሎ ትንቢት ተናገረበት። አባቱን ይገድላል። በጦርነት ሰዓት እሱ ከዚህ አባቱ ከዛ ሆነው ሲታኮሱ አባቱን የገደለ እሱ ነው። ልክ አሁን እንግዲህ በትግራይም በአማራም በሌላው ላይ አካባቢ ላይ እንደ ኢትዮጵያ ያለው ጦርነት እኮ በጣም የሚያሳዝነው አባትና ልጅ ናቸው አይደል የሚዋጉት? ይሄ በእውነት የይሁዳ አይነት ውጊያ እኮ ነው። የይሁዳ አባት ዘመን ውጊያ እኮ ነው። እንዲህ አይነት እንደው ኢትዮጵያ ላይ የመጣብን መንፈስ እግዚአብሔር ያንሳልን። እንዴ አባት በዛ በኩል ልጅ በዚህ በኩል ሆኖ ተታኮሰ፣ አባቱን ገደለ። አያውቀውም እሱ አባት መሆኑ። አሸንፎ ሄደ። እንግዲህ ሰራዊት ካሸነፈ በኋላ ይወራል። ይሄ የሰራዊት ሕግ ነው። አሸንፎ ወረው ሲሄዱ የሆነ ቤት ገባና ምግብ ስጭኝ አለ፣ በላ። እንግዲህ ኃላፊ ስለሆነ እዛው ማደር ነበረበት፣ አደረ። ሲያድር መቼም ወንድም አይደል ወታደርም በዛ ላይ አንበሳ ካገኘ አይለቅም እንደሚባለው አደረና መኝታ ላይ ጨዋታ ተጀመረ። ይነጋገራሉ። አንተ ልጅ እኮ ነህ፣ እንዴት እንደዚህ እንደዚህ ሆንክ አለችው። አይ አባቴ እንዲህ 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 አድርጎ ነቢዩ ረግሞታል ይባላል። ያኔ ክው ብላ ደነገጠች። እንግዲያውስ ቅድም የገደልከው የተባለውም የጦር ኃላፊው አባትህ ነው። አባቱን ይገድላል እናቱን ያገባል ብሎ የተነበየልህ እውነት ነው። ዛሬም ከኔ ከእናቴ ጋር ይህንን ነገር አደረግክ ብላ ምርር ብላ አለቀሰች። ከዚህ በኋላ ኃጢአት ሰርተዋል። ነቢዩ የነቢዩ መርገም ልጁ ላይ አርፏል። ኃጢአትን የሚያስተሰርይ ክርስቶስ አለ ስለሰማች ተነስታ ወደ ክርስቶስ ሄደች ልጇን ይዛ ንስሐ ገቡ። እሱ ከሐዋርያት እሷ ከቅዱሳት አንስት እንዲቆጠሩ አደረገ። ክብር ምስጋና ለአምላካችን ይሁን። ኃጢአተኛውን በንስሐ የሚቀበል ጥበበኛ አምላክ ስላለን በንስሐ ተቀበላቸው። ይሁዳ ስንት ትንቢት ቀረው? አንድ ትንቢት ምን የሚል? ጌታውን ይሸጣል። መጨረሻ ላይ ፈጸመ አልፈጸመም? ፈጸመ። አሁን አንዳንድ ሰዎች በዚህ ይከራከራሉ። እንደው ይሁዳ ምን አጠፋ? የአባቱ መጥፎ ሰራ፣ ነብዩ ዕንባቆም ተነበየበት፣ ትንቢት እኮ ነው የደረሰው ይላል። ትንቢት ነው የደረሰው እንዳንልማ ከሸጠው በኋላ ንስሐ ግባ እንደ ወንድምህ ብሎ ክርስቶስ አልነገረው? የቃሉ ማስተማር ብቻ ተውት፣ ግዑዛን የሆኑ እንጨቶች አላስተማሩትም? ከዛ በኋላ ቢመለስ ጥሩ ነበረ። ይሁዳ የአባቱ ትንቢት መፈጸሙ ብቻ አይደለም ያስኮነነው። ታዲያ ተመለስ እንደ ጴጥሮስ እንደ ወንድም ንስሐ ግባ ሲባል ምን ያለ መሆኑ ያለ መመለሱ ነው። ስለዚህ ጥበበኞች ሁኑ። የጥበብ ራስ በንስሐ መመለስ ነው። በቃ በንስሐ መመለስ እና ሽማግሌን ያለ ማክበር፣ አረጋዊን ያለ ማክበር፣ ታቦት ካህን ሲሄድ አልፎ ማቋረጥ፣ ንጉሥ ሰራዊት ሲሄድ በጥሶ መሄድ፣ አስከሬን ሲሄድ ሙሽራ ሲሄድ ማለፍ ጀግንነት አይደለም፣ ዘመናዊነት አይደለም። ምዕራፍና ቁጥር አያስፈልገውም። Morality እንኳን ይጎዳል፣ በቃ ያስረግማል። መኪና ላይ ሽማግሌ ሰው ስታዩ ተነስታችሁ አክብሩ። ተነሱ፣ ቁሙ። እናንተ አረጋዊው እናት ትቀመጥ። ምንድን ነው ችግሩ? የሃይማኖት አባቶቻችሁ ስታዩ ብድግ ብላችሁ ኑ አባቴ ና ዲያቆን ብላችሁ አስቀምጡ። ቤተ ክርስቲያናችሁን ነው የምታከብሩት። እንዴ የሃይማኖት አባቱን እኮ ነው ያከበረው ነው የምትባሉት። የተማራችሁት ትምህርት እንደሰራ በሰው ፊት እየመሰከራችሁ ነው ያላችሁት። በቃ እንደው የምናወጣው አስራት በኩራት እንኳን ባይኖረን የተማርነውን ትምህርት በተግባር መግለጥ በገንዘብና በመኪና ሲሄድ ጸጉራቸው ከጥቁር ወደ ነጭ ሙሉ ለሙሉ የተቀየረ ሽማግሌ አባትን ለካ ያያል። ሽበት በሽበት የሽበት ዘውድ ያላቸው ማለት ነው። እሳቸውን አይቶ በሱ ፊት እየቀለደ ነው። አባቴ ያላቸው፣ አቤት፣ እንደው የጥጥ ፋብሪካ ፈልጌ ነበር፣ የት ነው የሚገኘው አላቸው። የምን ፋብሪካ? ምናቸውን አይቶ? እንዲህ አይነት ወጣት ነው ያለው። የጥጥ ፋብሪካ የት ነው የሚገኘው አላቸው። አይ ልጄ ፋብሪካው ሳለ ግን እዛ ሳትደርስ ትሞታለህ አሉት። እኚህ ደግሞ ሟርተኛ እያለ ሹፌር ወራጅ ወራጅ አለና እወርዳለሁ ብሎ አንዱን እግሩን ለቆ ሊወርድ ሹፌርም የወረደ መስሎት መሪ ሲስብ ልጁ ወደቀ፣ በዛው ሞተ። በቃ እግዚአብሔር አይን ለአይን እኮ ተአምር የሚያሳይበት ጊዜ ላይ ነው ያለ ነው። አይን ለአይን ማለት ለነገ እንኳን አያሳድርም። በዚህ ዘመን ዘመኑ የከፋ ስለሆነ በተአምር እንኳን እንድንመለስ ፊት ለፊት ሁሉም ነገር እየሆነ ነው ያለው። ምጽአቱ እየደረሰ መሆን ያሳውቃል። እየደረሰ መሆን ያሳውቃል። ስለዚህ አክብሮ መሄድ ነው። ጉንዳን የመጨረሻ ጥበቧ እንኳን በሕይወት እያለች ወዳጇ፣ ጎረቤቷ፣ አብሮ አደጓ ሌላ ጉንዳን ቢሞትባት አስከሬን ጥላ ምን አትሆንም ብለናል፣ አታልፍም። እሱን ቀብራ ትሄዳለች። ምግብ በበጋ መሰብሰቧ አንድ ጥበቧ ነው። አንድ መንገድ አውራ ጎዳናው በአንድ አውራው በሄደበት መንገድ መሄድ ሁለተኛ ጥበብ ነው። ሶስተኛ ጥበብ የደከመው ሸክም የከበደው ጉንዳን ካለ ማገዟ ጥበቧ ነው። አራተኛና የመጨረሻው የሞተ ጉንዳን ካለ ሳይቀብርም አለመሄዱ ጥበቡ ነው። ጉንዳን አንዱ ጥበበኛ የተባለበት መንገድ ይሄ ነው። ሁለተኛው እንስሳ ማን ነበር? ጥቃቅን ፍጥረታት ውስጥ እሽኮኮ። እሽኮኮ ኃይል የሌላቸው ጉንዳን ጉልበት ለሌላቸው ነው። እሽኮኮ ደግሞ ኃይል ለሌላቸው ሰው ምሳሌ ሆና ትነገራለች በመጽሐፍ ቅዱስ። ጥሬ ንባቡን ቤታችሁ ስትሄዱ ታነቡታላችሁ። ኃይል ለሌላቸው ሰዎች ምሳሌ ነች እሽኮኮ። ኃይል ስለሌላት ጠላት ሲመጣ እንክትክት ቁርጥርጥ አድርጎ እንዳይበላት ግን ምን ታደርጋለች? ቤቷን የምትሰራው ከላይ ገደል፣ ከስር ገደል፣ ከጎን ከጎን መግቢያ የሌለው አንድ መግቢያ ብቻ ያላት ፈልጋ አለት ውስጥ ገብታ ትኖራለች። ከላይም ጠላት ቢመጣ መውረጃ የለውም፣ ከስርም ወደ ላይ መምጫ የለውም፣ ግራና ቀኝም ዝግ ነው። ይሄንን ዋሻ ይሄንን ፉርክታ ፈልጋ ፈልጋ በእንደዛ አይነት ቦታ ላይ ትኖራለች። ይሄ ጥበቧ ነው። እግዚአብሔር እስከሰጣት እድሜ በዛ ታሳልፋለች። እኛስ ስንት መንገድ ነው ያለን ለመኖር? በእውነት በዘመናዊ ትምህርታችን ወይ ጎበዞች አልሆን ሰነፎች፣ በመንፈሳዊ ትምህርታችን ደካሞች፣ መናፍቃን ቢጠይቁን መልስ የለን። በጉብዝና ወረታችን አላማረብን፣ ነግደን አላተረፍ፣ አርሰን አላዘመርን፣ እንዴ ለምነንም አልተሳካልን። ሁል ጊዜ በስምንቱም አቅጣጫ ቀዳዳ ብቻ ወሮን ጠላት ቢመጣ እንዴት ነው እኛን የማያጠቃ? በዛ ላይ ፍቅር የሌለን፣ ፍቅር የሌለን። እሽኮኮ ግን እንደዚህ አይደለችም። ሁሉም መንገዷን አጥባ በአንድ በኩል ወደ ቤቷ ትገባለች። ምሳሌነቷን ኋላ እመለስበታለሁ። ሶስተኛው እንስሳ ማን ነው? አንበጣ። አንበጣ ንጉስ የሌለው መሪ የሌለው ፍጥረት ነው። እንግዲህ ከእንስሳት ጉንዳን አውራ ጉንዳን አለው። ንብስ ምን አለው? ንጉስ አለው አይደል? አውራ ንብ አለው። አንበጣ ደግሞ በተፈጥሮው ምን የለው? ንጉስ የለው፣ መሪ የለው። የስ በተናጠል ቢሄድ አንድ አንበጣ እዚህ አንድ አንበጣ እዚህ ቢሄዱ ሰው በጥፊ እንኳን ቢሉት የሚወድቅ ነው። አቅም የለውም እኮ። የአንበጣ ጥበቡ ደግሞ መንገድ ሲሄድ በመንጋ ነው የሚሄደው። ግር ብሎ ነው የሚሄደው። ግር ብሎ በሚሄድበት ሰዓት ሰው ይፈራዋል። ኧረ አንበጣ መጣ፣ ወደ ቤታችሁ ግቡ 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 ይባላል። ግር ብሎ እንደመጣ ሄዶ ያገኘውን አዝመራ ያገኘውን ተክል ጨርሶ በልቶ ያልፋል። ሌላው ደግሞ ጥበቡ በውሃ በምን እንዳያጠፉት በጣም ወደ ላይ ምን ይሆናል? ነጥቆ ከፍ ብሎ ነው የሚሄደው።
በመንጋ ነው የሚሄደው። አያችሁ ጥበቡ። ልክ ጸጥ ያለ ቦታ ሲያገኝ ምን ይሆናል? ይወርዳል። በልቶ ጠጥቶ ይሄዳል። አንዳንዱ መንገድ ላይ እየወደቀ ይሄዳል። ጥበቡ በጋራ መሄዱ ከፍ ብሎ ወደ ላይ መሄዱ ነው። ከፍ ብሎ መሄዱ ነው። አራተኛው ማን ነው? እንሽላሊት። ይቺ እንሽላሊት የዋህ ነች። መርዝ ምናምን የላትም በመሰረቱ። በእጅም ትያዛለች ነው አይደለም የሚለው መጽሐፍ። በእጅ የምትያዝ የዋህ ፍጥረት ነች። የእሷ ደግሞ ጥበቧ ድሃ ቤት መኖር አትወድ። ለምን ልጆች አንስተው ጭፍልቅ ያደርጓታላ። መጫወቻ ነው የምትመስላቸው። እንሽላሊት መኖር የምትፈልገው ቤተ መንግስት ውስጥ። የዚች ጥበብ በጣም ይገርማል። ቤተ መንግስት ስትመጣ መቼም የነገስታት ነገር በጣም እኮ ነው የሚገርመው። የተለየ እንስሳ ሲያገኙ አይገድሉ። ቤት ሰርተውላቸው መስተዋት ውስጥ አድርገው ምግብ ውሃ እየሰጡ በቱሪስት እንዲጎበኙ ነው የሚያደርጓቸው። ይቺ ደግሞ የተለየች ፍጥረት መጣች እያሉ ተንከባክበው የሚያኖሯት የት ነው? ቤተ መንግስት ስትሄድ ነው። ደግሞ ይሄንን ሰማና ምንድረ እንሽላሊት ሰብስበህ እዛ ቤተ መንግስት 4 ኪሎ እንዳትሄድ፣ እሷ ራሷ ስትሄድ ነው የሚያምርባት። በቃ ደሃ ቤት መኖር በጣም ነው የምትፈራው። በእውነት በጣም ባህሪያቸው መጽሐፍ እንደዚህ ያስረዳናል። መጽሐፈ ምሳሌ 30 ከቁጥር 24 ጀምራችሁ መንፈሳዊ ሚስጥራቸው ምንድን ነው? ጉንዳን የምዕመናን ምሳሌ ነው። ምዕመናን ጉንዳን አውራ መንገዱ እንደሚሄደው ሁሉ እናንተም ክርስቶስ አውራችን፣ ሐዋርያት አውራችን፣ ሊቀ ጳጳሱ አውራችን፣ የደብር አስተዳዳሪው አውራችን፣ የንስሐ አባት አውራችን፣ ሰባኪ ወንጌሉ አውራችን አድርገን በምንሰበከው ትምህርት ልንጓዝ ይገባናል። ከጉንዳን ካላነሰ ጉንዳን ምግቡን በበጋ ይሰበስባል። እኛም በጉብዝና ወራታችን ፊደል፣ ንባብ፣ ምስጢር፣ ትርጓሜ፣ የመናፍቃን ምላሽ፣ ታሪክ ሁሉንም በጉብዝና ወራታችን ልንማር ይገባናል። ጉንዳን የማን ምሳሌ? የማን ምሳሌ? የምዕመናን ምሳሌ። ጉንዳን ሸክም የከበደው እንደሚተጋገዝ እኛም እርስ በርሳችን ልንተጋገዝ ይገባናል። ደካማው ብርቱ ደካማውን ሊያግዘው ይገባል። ጎበዙ ሰነፉን ሊያስጠናው ይገባል። ይሄ ለምዕመናን ምሳሌ ነው ጉንዳን። ያ ማለት ደግሞ ያገኛችሁትን ተናከሱ ማለት ግን አይደለም። የሚመሰልላችሁን ነው የምትወስዱት። የማይመሰለው መጥፎውን ባህሪው ተውት። እሺ፣ ምሳሌ ማለት እንደዛ ነው። ምሳሌ ዘይሐጽጽ አይደል? ምሳሌ ከሚመሰልለት ነገር ምን ይሆናል? አነስ ይላል፣ ይጎድላል። እና መርዛምነቱ መንከሱን መቆናጠጡን ተውት፣ እሱን አይጠቅማችሁም። በጎ በጎውን ነው የምትወስዱት። እንሽላሊት የባህታውያን ማነች? ሁለተኛዋ ማን ነው? እሽኮኮ። እሽኮኮ የባህታውያን ምሳሌ ነው። እንሽላሊት ምንም ገደል በሌለበት ብቻዋን ማነች? እሽኮኮ ብቻዋን ባለበት ቦታ እንደምትኖር ባህታዊም እንደዛ ይኑር። ባህታዊም እንደዛ ይኑር። እናንተ ባህታዊ የምታውቁት ጸጉሩን ያሳደገ፣ ቀኝ እጁን አውጥቶ ወዮልሽ፣ መጣልሽ፣ ነጎደ፣ ፈረጠ የሚል እንደው በጣም የምትገርሙ ምዕመናን እኮ ናችሁ። በጣም ታቦት እያለፈ የጥምቀት ሰሞን መስቀል የመስቀል ዕለት ካህናቱ መስቀል ይዘው እየሄዱ አንድ ባህታዊ ቢመጣ መስቀሉን ታቦቱን ትታችሁ ባህታዊ የምትከተሉ ጅላጅሎች እኮ ናችሁ። በመሰረቱ እኛ ካህን አንሶን ነው ባህታዊ የሚሰብከን? ሰባኪ ወንጌል አንሶን ነው ባህታዊ የሚሰብከን? ሲጀመር ባህታዊው ከተማ ላይ ምን ያደርጋል? ለመሆኑ መነኩሴና ባህታዊ ለይታችሁ ታውቃላችሁ? እኔ ምንድን ነኝ? እኔ ምንድን ነኝ? መነኩሴ ነኝ እንጂ ባህታዊ አይደለሁም። ምንኩስና የክህነት ደረጃ አይደለም። ምንኩስና የተክሊል ተለዋጭ ነው። ሰው አካለ መጠን ሲደርስ ወይ አግብቶ ይኖራል ወይ ብቻውን ይኖራል። በቃ ብቻውን ለመኖር ከፈለገ በምንኩስና ይወሰናል። በትዳር ከፈለገ በተክሊል በአንድ ሚስት ይወሰናል። ምንኩስና ተለዋጭነቱ ከምን ጋር ነው? የተክሊል ተለዋጭ ነው። የጋብቻ ተለዋጭ ነው። መነኩሴ ሁሉ ባህታዊ አይደለም። ባህታዊ ሁሉ በቃ መነኮሳት ወደ ብሕትውና ማደግ ይችላሉ፣ አሊያም በመምህርነት በክህነት ይኖራሉ። አኗኗሩ ይሄ ነው። ባህታዊ ማለት ግን አይደለም ከሰው ከመነኮሳት ከገዳሙ እንኳን ይለያል አይደል? ከገዳሙ ከሰው ከዓለሙ ተውት፣ ከገዳሙ እንኳን ከአርዲቱ ተለይቶ እንደ እሽኮኮ በዋሻ የሚከተት ነው። ጸጉሩ ያረዘመው ባህታዊ ጸጉሩ የራሱ አይደለም፣ ዊግ ነው፣ አስመሳይ ነው። ሰውነቱን በሰንሰለት ሲመታ እውነት አይምሰልህ፣ አጭበርባሪ ነው። በሞዴል 30 ገንዘብ ከምታስገቡ እኮ ለእሱ ብትዘረግፉለት ነው የሚሻላችሁ እናንተ። እባካችሁ በቃ እሽኮኮ ያልሆነ በዓቱን የማያከብር አይደለም። ይሄ ብሕትውና አይደለም፣ ህይወቱ አይደለም። ይሄ ማለት ባህታውያን ወደ ከተማ አይመጡም ማለት ግን አይደለም። ቢመጡ ሁለት ቦታ ብቻ ነው ደርሰው የሚሄዱት። አንድ ነገስታትን ገስጸው አስተምረው እህል ውሃ ሳይቀምሱ ወደ በዓታቸው ይመለሳሉ። ሁለት ፓትርያርኩን ጳጳሳቱን አግኝተው የሚመክሩትን መክረው የሚገስጹትን ገስጸው እህል ውሃ ሳይቀምሱ ወደ በዓታቸው ይመለሳሉ። ከዛ ውጭ ግን ከኛ ጋር መነጋገር አቅማቸው አይደለም። ከኛ ጋር መነጋገር በቃ እኛ አቅማችን አይደለም፣ ይበልጡናል በጸጋ። ይሄንን ልናውቅ ይገባናል። እና እሽኮኮ የማን ምሳሌ ነች? የባህታውያን በዓታቸውን ለሚያጸኑ። አንበጣ የካህናቱ የሊቃውንቱ ምሳሌ ነው። አንበጣ ከምድር ከፍ ብሎ ድምፁን እያሰማ ዥ እያለ እንደሚሄደው ሁሉ ሊቃውንቱም ቤተ ክርስቲያን ደወል ከተደወለበት ሰዓት ጀምረው ድምፃቸውን እያሰሙ ወደ ንጉሠ ሰማይ ወደ ክርስቶስ ስቡሕ ወውዱስ እያሉ ያድራሉ። ከፍ ብለው ከምድራዊ አስተሳሰብ ተነጥለው ማለት ነው። ግን አንበጣ መንገዱ ላይ መንገድ ላይ እየወደቀ እየወደቀ ይሄዳል። ሊቃውንትም አንድ ቦታ ተምረው አይረጉም። በየቦታው እየወደቁ መምህራንን እያፈሩ እየተኩ ያገኙትን እየተመገቡ እያለፉ ይሄዳሉ። አንበጣ የማን ምሳሌ ነው? የሊቃውንቱ። የመጨረሻው እንሽላሊት የተነሳህያን ንስሐ የገቡ የሁሉም ምሳሌ ነች። እንሽላሊት በየት መኖር ነው የምትፈልገው? በንጉስ ቤት። እኛም በንጉሰ ሰማይ በንጉሰ ምድር በክርስቶስ ቤት ጸንተን ከኖር ማንም አይነካንም። ከንጉሱ ከክርስቶስ ቤት የምንወጣ ከሆነ፣ ቅድም እንደተማርነው የክርስቶስን አምላክነት የምንክድ ከሆነ ግን በድሃ ቤት እንዳለች እንሽላሊት የማንም መጫወቻ እንሆናለን ማለት ነው። ስለዚህ እነዚህ አራት ፍጥረታት በምድር ላይ ያሉ ጠቢበ ጠቢባን ናቸው። እኛ ከነሱ እንበልጣለን፣ የእግዚአብሔር አርአያና አምሳል ስለሆን ከነሱ የበለጠ ስራ ሰርተን መንግስቱን እንድንወርስ አምላካችን ይርዳን። ለእንስሳቱ የሰጠውን ጥበብ ወከፈለ ምክረ ለሰጎን እንዲል ለእኛም ምክሩን ጥበቡን ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
እሱ